በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። መስከረም 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ኢያሱ ነቢዩ መስፍን። ቅዱስ የተወለደ በምድረ ግብጽ በባርነት ከነበሩ እስራኤላውያን ሲሆን የቀደመ ስሙ አውሴ ይባላል። ዘመኑ እግዚአብሔር ሕዝቡን ከ215 ዓመታት ባርነት ሊያወጣ የተቃረበበት ነውና ሊቀ ነቢያት ሙሴ ከምድያም ሲመለስ ከመረጠቃቸው ተከታዮቹ ዋነኛው ኢያሱ ነበር። እስራኤል ከባርነት ሲወጡ ሙሴ 80 ዓመቱ፣ ኢያሱ ደግሞ 40 ዓመቱ ነበር። ህዝቡ እንገተ ደንዳና ነበርና ለ40 ቀን የታሰበላቸው መንገድ 40 ዓመት እንዲሆን አደረጉት። በዚያም ጊዜ ኢያሱ ከመምህሩ ከሙሴና ከሕዝቡ አልተለየም። አውሴን ኢያሱ ብሎ ስም የቀየረለት ሙሴ ሲሆን ይኸውም በፈቃደ እግዚአብሔር ነው። ኢያሱ ማለት መድኃኒት ማለት ነው። ለዚህ ምክንያቶቹ አሉት። አንደኛ ለጊዜው አማሌቃውያንን ድል ነስቶ ሕዝቡን አድኗል፣ ምድረ ርስትንም አውርሷል። ሁለተኛ ለፍጻሜው ግን ለጌታችን ለኢየሱስ ክርስቶስ ምሳሌ ጥላ እንዲሆን ነው። ቅዱስ ኢያሱ በበረሃው ለዘመናት እግዚአብሔርን አምልኮታል። ሊቀ ነቢያትን ታዞታል፣ አገልግሎትማል። እስራኤልም የጦር አለቃ ሆኖ ከአሕዛብ እጅ አድኗቸዋል። በዚህም በእግዚአብሔር በሕዝቡ ዘንድ ሞገስን አግኝቷል። ቅዱስ ሙሴ ደብረ ናባው ላይ ባረፈ ጊዜ ሕዝቡን፣ ካህናቱን፣ ታቦተ ጽዮንን ተረከበ። ይህን ጊዜ ዕድሜው 80 ይሆን ነበር። እግዚአብሔርም ኢያሱን ካንተ ጋር ነኝ ብሎ በሕዝቡ ላይ ነቢይና መስፍን አስተዳዳሪ እንዲሆን ሾመው። ቅዱስም ሰላዮችን ልኮ አስገምግሞ ባሕረ ዮርዳኖስን ከፍሎ ሕዝቡን አሻግሮ የኢያሪኮን ቅጥር 7 ጊዜ ዙሮ በኃይለ እግዚአብሔር አፍርሶ የኢያሪኮን ነገሥታት አጥፍቶ ለሕዝቡ ምድረ ርስትን አውርሷል። የገባዖን ሰዎች አድነን ብለው በላኩበት ጊዜ ነገሥተ አሞሬዎንን ይወጋ ዘንድ ኢያሱ ወጣ። እነዚያን ግሩማን ነገሥታት በፈጣሪ ኃይል በጦርና በተአምራት ድል ነስቶ የእግዚአብሔር ስሙ ከፍ ከፍ አለ። በዚያችም ዕለት ለ12ቱ ነገደ እስራኤል ርስትን ሲያካፍል ፀሐይን በገባዖን ጨረቃን ደግሞ በቆላተ ኤሎን በኤሎም ሸለቆ አቆመ። ሰባት አህጉራተ ምስካይ መማፀኛ ከተሞችን ለየ። ነቢይና መስፍን ሆኖ ሕዝቡን ለ40 ዓመታት አገለገለ። በመጨረሻም ለሕዝቡ እኔና ቤቴ እግዚአብሔር እናመልካለን። ትንቢተ ኢሳይያስ ምዕራፍ 24። እናንተስ አላቸው። እነሱም እኛም እንዳንተ ነን አሉት። ለዚህ ምልክት ይሆን ዘንድ 3 ገጽ ያላት ሐውልትን በመካከላቸው አቆመ። ይህችውም የቅድስት ድንግል ማርያም የወላዲተ አምላክ ምሳሌ ናት። ሐውልቷ 3 ገጽ እንዳላት እመቤታችን በሶስት ወገን ማለትም በነፍስ፣ በስጋ፣ በልቡና ድንግል ናት። አንድም በሶስት ወገን ከሐልዮ፣ ከነቢብ፣ ከገቢረ ኃጢአት ንጽሕት ናት። ለዚህም ነው አባ ሕርያቆስ ሐውልተ ስም ዘኢያሱ የኢያሱ የምስክር ሐውልት አንቺ ነሽ ሲል ያመሰገናት። ታላቁ ነቢይ ኢያሱ ግን ከግብፅ በወጡ በ80 ዓመት በተወለደ በ120 ዓመቱ፣ ጥሬው መጽሐፍ ቅዱስ በ110 ዓመቱ ይለዋል፣ በወገኖች መካከል አርፎ በያዕቆብ መቃብር ተቀበረ። እስራኤልም ለ30 ቀናት አለቀሱለት። ከአባታችን ከቅዱስ ነቢይ ወመስፍን ኢያሱ ረድኤት በረከት ይክፈለን። በሁለተኛ ቅዱስ ዮሐንስ ወንጌላዊ ይታሰባል። አምላካችን ኢየሱስ ክርስቶስ በቅዱስ ወንጌል እንደነገረ በመንግሥተ ሰማያት ታላቁ ሰው ወንጌላዊ ዮሐንስ ነው። ቅዱስ ሐዋርያ ከዘብዴዎስና ከማርያም ባውፍልያል ተወልዶ በገሊላ አካባቢ አድጎ ገና በወጣትነቱ መድኃኔዓለምን ተከትሎታል። ቅዱስ ዮሐንስ ከሐዋርያት ቀድሞ ጌታን ከመከተሉ ባሻገር በምንም ምክንያት ከጎኑ አይጠፋም ነበር። ስለ ንጽሕናውና በጎ የፍቅር ሕሊናው ሕፃን ሳለ በወንድሞቹ ሐዋርያት ዘንድ ሞገሱ ከፍ ያለ ነው። ጌታችን እስከ እግረ መስቀል ድረስ በመስቀሉ ድንግል በመከተሉ ድንግል እመቤታችንን ተቀብሏል። ከእርሷ ጋራም ለ15 ዓመታት ቢቀመጥ መዝገበ ምስጢር ሆነ ስንኳን ከሰው ልጆች ይቅርና ከልዑላን መላእክትም ማዕረጉ ከፍ አለ። ሰው ቢበቃ መላእክትን ሊያይ ይችላል። ቅዱስ ዮሐንስ ግን መላእክት ሊያዩት ይከብዳቸዋል። ከፍጥረት ወገን ከመብርሃን ቀጥሎ ክቡር እርሱ ነው። ቅዱሱ ከጌታችን ዕርገት በኋላ ለ70 ዓመታት በዚህ ምድር ሲኖር አብዛኛውን ጊዜውን ያሳለፈው በኤፌሶን አካባቢ ነው። ሕዝቡን ወደ ክርስትና ለማምጣት በአፍ በመጽሐፍ ብዙ ደክሟል። 3 መልእክታት ራእያና ወንጌልን ጽፎላቸዋል። ሕይወትን ስለሰበከላቸው በፈንታው ብዙ አሰቃይተውታል። ከእሳት እስከ ስለት እስከ መጋዝ በስተርጅና ደርሶበታል። እርሱ ግን በትዕግስት ሁሉንም ገንዘብ አድርጓቸዋል። እናት ቅድስት ቤተ ክርስቲያን ቅዱስ ዮሐንስ ወንጌላዊን አክብራ ከፍ ከፍ አርጋ በብዙ ስሞች ትጠራዋለች። እንዲህም እያለች አንደኛ ወንጌላዊ፣ ሁለተኛ ሐዋርያ፣ ሶስተኛ ሰማዕት ዘእንበለ ደም፣ አራተኛ አቡ ቀለምሲስ ምስጢራትን ያየ፣ አምስተኛ ታኦጎሎስ ነባቤ መለኮት፣ ስድስተኛ ወልደ ነጎድጓድ፣ ሰባተኛ ደቀ መለኮት ወምስጢር፣ ስምንተኛ ፍቁረ እግዚእ የጌታ ወዳጅ፣ ዘጠነኛ ርዕሰ ደናግል የደናግላን አለቃ፣ 10ኛ ቁጹረ ገጽ። ምክንያቱም ቁጹረ ገጽ የተባለበት ጌታችን ሲሰቀል ከእግረ መስቀሉ ስለነበር መከራውን በሙሉ ስላየ ያን ሀዘን በማሰብ አንድ ቀን እንኳን ፈገግ ብሎ አያውቅም ይለዋል። ቅዱስ ዮሐንስ በሕይወት ዘመኑ ጌታችን ከተሰቀለበት በኋላ አንድ ቀን ፈገግ እንዳለ ነው መጽሐፍ የሚነግረን። እሱም ምንድነው? የሆነ ሰው በገበያ ሲያልፍ ልብስ ይገዛል። ያነ ሰው በማግስቱ ጠዋት እንደሚያርፍ ቅዱስ ዮሐንስ ያውቃል። ከጸጋ ከብቃት ስለደረሰ። ስለዚህ የሰው ልጅ ምን ያህል የሞቱን ቀን እንኳን ማወቅ የተሳነው እንደሆነ ሲያስብ ነገ ሊሞት ዛሬ ልብስ ይገዛል ብሎ መንፈሳዊ ፈገግታን ፈገግ አለ ይላል እንጂ ግን ምንድነው የሚለው? ቁጹረ ገጽ ፊቱን ቋጥሮ ነው የሚኖረው። ለምን? ሁልጊዜ የክርስቶስ መከራ ትዝ ስለሚለው ማለት ነው። 11ኛ ዘረፈቀ ውስተ አጽኑ ለኢየሱስ ከጌታ ጎን የሚቀመጥ። 12ኛ ንስር ዘበራሪ፣ 13ኛ ልዑለ ስብከት፣ 14ኛ ምድራዊ መልአክ፣ 15ኛ አምደ ብርሃን፣ 16ኛ ሐዋርያ ትንቢት፣ 17ኛ ቀርነ ቤተ ክርስቲያን፣ 18ኛ ኮከበ ከዋክብት እያለች ቅድስት ቤተ ክርስቲያን አባታችን ወንጌላዊ ቅዱስ ዮሐንስን ከፍ ከፍ አድርጋ ትጠራዋለች። በዚህ ዕለት ቅዱሱ ሐዋርያ ከእናቱ ማርያም ባውፍልያ ከአባቱ ዘብዴዎስ መወለዱን ቤተ ክርስቲያን ታስተምራለች። ከአባታችን ከቅዱስ ዮሐንስ ወንጌላዊ ረድኤት በረከት ይክፈለን። በዚህ ዕለት አባ ሙሴ ጳጳስ ይታሰባሉ። እስራኤላዊ ሲሆኑ ከአቡነ ሰላማ ቀጥለው የመጡ የሀገራችን ጳጳስ ናቸው። ፍጹም ገዳማዊ ትጉህ ባለረዥም ዕድሜ ጻድቅም ናቸው። ገዳማቸው ወሎ ውስጥ ቢገኝም አስታዋሽ ያጣ ይመስላል። መናንያኑ ለዕለት እንኳን የሚቀምሱት አጥተው ሲቸገሩ መመልከቱ እጅግ ያማል። በቅዱስ ዮሐንስ ላይ ያደረ የእመቤታችን የድንግል ማርያም የአንድ ልጇ ፍቅር በእኛም ላይ እጥፍ ድርብ ሆኖ ይደር። ቸሩ ጌታ ስም አጠራራቸው ከአማረና ከከበረ ወዳጆቹ በረከትን ያሳትፈን። መስከረም 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ኢያሱ ወልደ ነዌ ነቢይና መስፍን፣ ቅዱስ ዮሐንስ ወልደ ነጎድጓድ ወንጌላዊ ልደቱ። የቅዱስ ዮሐንስ ወላጆች ቅዱስ ዘብዴዎስና ቅድስት ማርያም ባውፍልያ፣ አባ መቃርስ ሊቀ ጳጳሳት፣ አባ ሙሴ ጳጳሳት ይታሰባሉ። አሁንም እግዚአብሔርን ፍሩ፣ በእውነተኛ ልብ አምልኩ። እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። ትንቢተ ኢሳይያስ ከምዕራፍ 24 ከቁጥር 14። በእንተ ልደቱ ለኢያሱ ለእስራኤል መድኃኒቶሙ፣ በእንተ ዮሐንስ ፍቁሩ፣ በእንተ ማርያም እሙ፣ በእንተ መቃርስ ወሙሴ ዘባረኮ ቀዲሙ፣ ከመ ይሣሀል ላዕሌነ ሶበ ንትመሐፀን በደሙ፣ ይምርሐነ ክርስቶስ ዘመንክር በአርያሙ። ልደተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ብእሲ ሰማያዊ ወመልአክ ምድራዊ፣ ወኢያሱ ወልደ ነዌ መድኃኒተ ይሁዳ ወሌዊ፣ ሙሴ ዘድባ በዓለ ረጢን ለዘይደዊ፣ ሰማዕታት ዘአንጾኪያ ወመቃርስ ግብፃዊ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ወጻድቃን ወመላእክት፣ ትጉሃን ደናግል፣ አዲዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘ አጻፎን ዘይደርስ ለዛኖር ተርጎመ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።